አልሸባብ ዛሬም የሶማሊያ ፖለቲካ ስጋት፣ የአፍሪካ ቀንድ ቀንደኛ ፍርሃት መሆኑን አላ ያ ከ Islamic Court of Union ወይም ከእስላማዊ ህብረት ፍርድ ቤት የተነጠሉ ሰዎች የመሰረቱት ጠርዘኛ ቡድን ዛሬ ቀጠናዊ ስጋትነቱ አይሏል። ፖለቲካዊ መርጋትም ሆነ ሀገራዊ መረጋጋት የተሳናት ሶማሊያ በስሯ ያጋጠማት ችግር 30 ክረምቶችን አልፎ ለአፍሪካ ቀንድም ስጋትን ያየለ ሆኗል። ሰይድ ባሬ የተባለ አምባገነናዊ መሪዋን ካስወገደች በኋላ ይህ ነው የተባለ ፖለቲካዊ ዘዋሪን ያጣችው ሶማሊያ በጎበዝ አለቆችና በአንጃዎች በተከፋፈለ የፖለቲካ ድቁሻ ውስጥ እንድትገባም ተገደደች። አሁን ላይ አልሸባብ የተባለው ጠርዘኛ ቡድን ደግሞ ስፋቱን ከሶማሊያም አልፎ ኬንያም ኢትዮጵያም አስገብቶ ለመታየት እየሞከረ ይገኛል። በእርግጥም የዌስትጌት ጥቃትን ለሚያስታውሱ ሰዎች በዛ የሽብር ጥቃት ላይ የአልሸባብ እጅ ከፍተኛ መሆኑን ያውቃሉና ቀጠናውም ከአልሸባብ ስጋት የጸዳ እንዳልሆነ መከራከሪያን ያቀርባሉ። አሁን ላይ የሶማሊያን በርካታ ክልሎችና የግዛት ቦታዎች የተቆጣጠረው አልሸባብ ምን አይነት ስጋትን ደቅኗል? ማዕከላዊ መንግስቱስ ከሞቃዲሾ በዘለለ በ60ና 70 ኪሎ ሜትሮች ርቀት ላይ ያለበትን ስጋት አጽድቶ የሶማሊያን ሕዝብም ሆነ ቀጠናውን በአንድነት ለማስተሳሰር ምን እየሰራ ነው? ፖለቲካዊ ስንፈቱንስ እንዴት ሊያስተካክል አስቧል? የሚሉ ጉዳዮችን በዓለም አቀፍ የትንታኔ ዘገባችን የምታደምጡ ይሆናል። አማኑኤል ጀንበሩ ነኝ። የሶማሊያ መንግስት በደቡብ መካከለኛው የሂራን፣ መካከለኛውና የታችኛው ሸበሌ ክልል ውስጥ ለወራት የዘለቀውን የአልሸባብ የግዛት ማስፋፋት ግስጋሴ ለመቆጣጠር ትግል ውስጥ ገብቷል። ትግሉ ግን ፍሬ ሲያፈራ አልታየምና አሁንም ቢሆን በብርሃን ፍጥነት የአልሸባብ ታጣቂዎች የተለያዩ ግዛቶችንና መንደሮችን ብሎም ሰፋፊ ከተሞችን ከመቆጣጠር የሚያግዳቸው አላገኙም። ፕሬዚዳንት ሐሰን ሼህ መሐመድ በግንባር ቀደም አካባቢዎች ተደጋጋሚ ጉብኝት ማድረግ ጀምሮ የተቀናጀ መከላከል እንዲደረግ ትዕዛዝ ቢሰጡም ታጣቂዎቹ በሶስት ክልሎች ሰፊ ቦታዎችን ከመንግስት ኃይሎች መልሰው ለመቆጣጠር ችለዋልና አቅማቸውን አፈርጥመዋል። አዎ፣ የሶማሊያ ፖለቲካ በጎሳ ልዩነት እየተናወዘ ባለበት በዚህ ሰዓት ጠርዘኝነት ይሉት የሃይማኖት አልዮት ደግሞ ታክሎበት ህዝቡን ለፍዳ ዳርጎታል። አልሸባብ ከየካቲት ወር ወዲህ በከፈተው መጠነ ሰፊ ጥቃትም የሶማሊያ መንግስት ሰራዊት በከባድ መስዋዕትነት የያዛቸውን አንዳንድ ግዛቶች መልሶ በእጁ ያስገባ ሲሆን አንዳንዶቹ ላይ ደግሞ የተፋፋመ ጦርነትን እያከናወነ ይገኛል። አዎ፣ አልሸባብ ተጠናክሯል። የኢትዮጵያ ሰላም አስከባሪ ሰራዊት ያስለቀቃቸውንና ከዓመታት በፊት በቡድኑ ይዘወሩ የነበሩ አካባቢዎችን የኢትዮጵያ መከላከያ ሰራዊትና ጥምሩ የአፍሪካ ህብረት የሰላም ተልዕኮ ያስለቀቃቸውን አካባቢዎች መልሶ በመቆጣጠር የፖለቲካም ሆነ ወታደራዊ ኃይሉን እያጠናከረ የሚገኘው አልሸባብ አሁንም ቢሆን ሃይባ ያቷልና የሞቃዲሾን በር ለማንኳኳት ከደጅ ደርሷል። አዲሱ የአልሸባብ የማስፋፋት ጥቃት ዘመቻ ዋነኛ ትኩረትም ሂራን የተባለችው ክልል ናት። እቺ ክልል ለዓመታት ከመንግስት ጎን ተሰልፎ ታጣቂውን እየወጋ የሚገኘው ማውሴሌ የተባለው የመንግስት ደጋፊ ታጣቂ ኃይልም የተፈጠረባት ናት። ባለፉት 6 ወራት አልሸባብ በተለያዩ ክልሎች ውስጥም በመንግስት ኃይሎች ቁጥጥር ስር ለዓመታት የቆዩ ቁልፍ አካባቢዎችን በመቆጣጠር ይዞታውን በከፍተኛ ሁኔታ ባሰፋበት ወቅት ስትራቴጂካዊ መገጣጠሚያም ሆና አገልግላለች እቺ ከተማ። በተለይም ባለፈው ሐምሌ አጋማሽ ላይ በአውሮፓውያኑ 2013 የሶማሊያ ኃይሎች በኢትዮጵያ ወታደሮች ድጋፍ ከታጣቂ ቡድኑ መልሶ የተቆጣጠሯትን ማስ የተባለችውን ቁልፍ ከተማ አልሸባብ መልሶ መያዙ ለቪላውስ ፖለቲከኞች ትልቅ ድንጋጤን የፈጠረም ሆኗል። እነሱ በተለይም የሰላም አስከባሪ ሰራዊቶች በመስዋዕትነት በተለይም የኢትዮጵያ መከላከያ ሰራዊት ደም ገብሮ የያዛቸውን አካባቢዎች ማስጠበቅ አልቻሉምና የሐሰን ሼህ መሐመድ ቡድን የበዛ ተቃውሞ እንዲነሳበት እያደረገ ነው። ባይዶዋ ኦንላይን የተባለው በአገሪቱ የሚገኝ የግል የዜና ድረገጽ እንደዘገበውም በአሁኑ ወቅት አልሸባብ የኢራንና የመካከለኛው ሸበሌን ከሚያካትተው ሂር ሸበሌ ክልል ግዛት ውስጥ 60 በመቶን ተቆጣጥሯል። እንዲሁም በመንግስት ኃይሎች ቁጥጥር ስር የሚገኙ ሌሎች ወሳኝ ከተሞችን በአልሸባብ ተከበው በከባድ ጫና ውስጥም ይገኛሉ ነው የተባለው። አዎ፣ አልሸባብ የአልቃይዳ ክንፍ የቦኮ ሐራምም የግብር ወንድም ነውና ዛሬም በአህጉሪቱ እልቂት አርጋቂና ግጭት ጠማቂ የሆኑ ጦርነቶችንና የሃይማኖት ውጥረቶችን ማርገቡን አይፈልግም። ይህ ደግሞ ቀጥተኛ ጉዳቱ ለሶማሊያ ሕዝብ ብቻ ሳይሆን ለአፍሪካም በተለይም ቀንዱ እንደሆነ የጂኦፖለቲካ ተንታኞች አብዝተው የሚገልጹት ጉዳይ ነው። በሌላ በኩል ከአፍሪካ ህብረት ወታደሮች ጋር በመሆን ታጣቂው የከፈተውን ጥቃት ለመቀልበስ እየተጣረ ያለው ጉዳይ ፍሬ ያለማፍራቱ ሂደት ሌላኛው የስጋት ምንጩ ነው የሚነሳ ነው። በዚህም ጥምር ኃይሉ ለበርካታ ቀናት ያካሄደውን ዘመቻ ተከትሎ ሰኔ መጨረሻ ከተማ ከዋና ከተማዋ ሞቃዲሾ በስተ ሰሜን ምዕራብ 40 ኪሎ ሜትር ርቀት ላይ የሚገኙትን ወሳኞቹን የሳቤድና ኖሌ መልሰው መያዛቸውን ቢያረጋግጡም አልሸባብ ግን የደህንነትም ሆነ የኢኮኖሚ አቅሙን ሊያስተጓጉለው የቻለ አይነት ጥቃት እንዳልሆነ ይነሳል። እርግጥ ነው ይህ መልሶ ከተማን የመቆጣጠር ሂደት ወደ ሞቃዲሾ የሚያደርገውን ግስጋሴ በአንድም በሌላም በኩል የሚገድብ ተደርጎ የሚያዝ ቢሆንም አልሸባብ ግን ስጋትነቱ ከዛ በላይ ነውና ላለፉት 20 ክረምቶች ሲሰናዳበትና ሲጠናከርበት የነበረውን ጉዳይ እንዲሁ በቀላሉ ተበታትኖ ሚተው እንዳልሆነ ያነሳሉ። የፖለቲካና የጸጥታ ባለስልጣናት ከኃላፊነታቸው መነሳት በተዋጊዎች መካከል ቅሬታን በመፍጠር የመዋጋት ሞራላቸውን አደክሞ በቅርቡ እንደታየው ሌላኛው አልሸባብን በሶማሊያ ፖለቲካ ውስጥ ገነው እንዲታይ ያደረገው የጎሳዎች የእርስ በርስ ግጭት እንደሆነ ይነገራል። ባለፉት ሳምንታት የዘለቀው ግጭት ደግሞ በበለድ ሀዋና በዶሎ ከተሞች በተቀናቃኝ ኃይሎች መካከል እንዲታይ ማድረጉ በእርግጥም የአልሸባብን ክንድ አፈርጥሟል። በሶማሊያ ፌዴራል መንግስት ውስጥ የሚደረጉ ፖለቲካዊ ለውጦችም አልሸባብን በብቃት በመዋጋት በኩል ያለውን አቅም በከፍተኛ ሁኔታ ሊያዳክምበት ይችላል ተብሎ ቢገመትም ይህ ግን ሲሆን አልታየም። የፖለቲካና የጸጥታ ባለስልጣናት ከኃላፊነታቸው መነሳት በተዋጊዎች መካከል ቅሬታን በመፍጠር የመዋጋት ሞራላቸውንም በማዳከም በቅርብ ጊዜዎች እንደታየው በአልሸባብ ተከታታይ ሽንፈት እንዲገጥማቸው ለማድረግ ምክንያት ሊሆን እንደሚችል የሚያነሱ ተንታኞችም አይጠፉም። ከፌዴራል መንግስቱ ጋር ከፍተኛ ፍጥጫ ውስጥ የምትገኘው ከፊል ራስ ገዝ የሆነችው ፑንትላንድን ብትሆን የሶማሊያ መንግስት ባለስልጣናት የሚያነሳው ከአልሸባብ ጋር በተደረገ ስምምነት ነው በማለት ወንጀላ ክስተቱን ልትጠቀምበት ሞክራለች። መንግስት በአልሸባብ ተዋጊዎች ላይ ለሚያካሄደው ወታደራዊ ዘመቻ የሚያስፈልገው አብዛኛውን ወጪውን የሚሸፍነው ከለጋሾች ከሚያገኘው ገንዘብ በመሆኑም ሌላኛው ውጫዊ ጫናም ተደርጎ ይወሰድበታል። አሁን ሞቃዲሾም ሆነች የአፍሪካ ቀንድ ህመም ላይ ናቸው። በተለይም ካለፉት 30 ዓመታት ወዲህ የእርስ በርስ መወጋጋትና የአገረ መንግስት አለመርጋት የገጠማት ሶማሊያ አሁን ላይም ነገሯ ከባድ እየሆነ መጥቷል። በእርግጥስ በቀጣይ ይህ የሀገረ መንግስት አለመረጋጋት ሂደት በምን አይነት መንገድ የሚፈታ ነው የሚሉና ተያያዥ ጉዳዮችን ጊዜ የሚያሳየን ይሆናል።